ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ይህ በየሳምንቱ ከዘጸአት አንቀጸ ብርሃን የወንጌል አገልግሎት እየተዘጋጀ የሚቀርብላችሁ ሳምንታዊ ትምህርታዊ ፕሮግራማችን ነው። ባለፉት ጊዜያቶች ስለ ጌታችን ስለ ኢየሱስ ክርስቶስ እየተማርን ቆይተናል። ኢየሱስ እሱ ክርስቶስ ነው ማለት ምን ማለት እንደሆነና የጌታን የኢየሱስ ክርስቶስን መሲህነት በተመለከተ ጥናት እያደረግን እንገኛለን። ኢየሱስ እሱ ክርስቶስ ነው ስንል ምን ማለታችን እንደሆነ ካየን በኋላ የኢየሱስ ክርስቶስን ነብይነት አይተናል። የጌታ ኢየሱስ ክርስቶስን ንጉስነት አይተናል። አሁን እያጠናን ያለነው የጌታን የኢየሱስ ክርስቶስን ክህነት ነው እና የጌታን የኢየሱስ ክርስቶስን ክህነት ስናጠና ወይም ስንመለከት መጽሐፍ ቅዱስ በሚያስተምረን መሰረት አምስት ነገሮችን ማየት ይገባናል ብለናል። ኪዳኑን፣ ክህነቱን፣ መስዋዕቱን፣ አገልግሎቱንና የአገልግሎት ቦታውን በተመለከተ ልናስተውላቸው የሚገቡ ነገሮች እንዳሉ ለማየት ሞክረናል። ስለሆነም ኪዳኑን ተመልክተናል። አሁን ክህነቱን እያየን ነው። እንግዲህ ዛሬ የጌታን ኢየሱስ ክርስቶስን ክህነት ስንመለከት ካህን በእግዚአብሔርና በሰው መካከል መካከለኛ ሆኖ ሰውና እግዚአብሔርን የሚያስታርቅ፣ የእግዚአብሔርን መንገድ የሚያስተምር፣ የእግዚአብሔርን ፈቃድ ለሕዝቡ የሚናገር፣ የእግዚአብሔርን ቃል የሚመግብ እንደሆነ መጽሐፍ ቅዱስ ያስረዳናል። እና የክህነትን አመጣጥም በተወሰነ መልኩ ካየን በኋላ የጌታን የኢየሱስ ክርስቶስን ክህነት ከብሉይ ኪዳን ሊቃነ ካህናት አንጻር ለማየት ጥረት እያደረግን ነበር እና አንደኛው ያየነው ከሰው መካከል በእግዚአብሔር ይመረጥ ነበረ። በብሉይ ኪዳን ያጠፋው የበደለው ሰው ነው። ስለዚህ በሰውና በእግዚአብሔር መካከል መካከለኛ ሆኖ የሚያስታርቀውም አስፈላጊና መካከለኛ እንዲሆን እግዚአብሔር የፈለገው ሰውን ነው። ስለዚህ ከሰው መካከል ለሰው በእግዚአብሔር በሆነው ነገር ላይ ካህን ይሾማል፣ ይመረጣል። ታዲያ ጌታችን ኢየሱስ ክርስቶስም በእግዚአብሔር ካህን እንዲሆን የተመረጠው እሱ እንደሆነ ዕብራውያን ምዕራፍ 5 ቁጥር 1 ላይ ያለውን የእግዚአብሔርን ሐሳብ መሰረት አድርገን ለማየት ሞክረናል። እንግዲህ እግዚአብሔር የመረጠልን ካህን እኛንና እሱን እንዲያስታርቅ የመረጠልን መካከለኛ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ በእግዚአብሔር ለእኛ የተመረጠ ሊቀ ካህን ነው እና ሊቀ ካህናት ሁሉ ስለ ኃጢአት መባንና መስዋዕትን ሊያቀርብ ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ ስለ ሰው ይሾማል ይላል። ኢየሱስ ክርስቶስ ደግሞ ራሱን አላከበረም፣ ራሱን አልመረጠም። እግዚአብሔር ነው ለእኛ ኢየሱስን የመረጠልን። ያውም ደግሞ ፍጹሙን ልጅ ይሾማል ተብሎ እንደተጻፈ ፍጹሙን የራሱን ልጅ ነው የሾመልን እግዚአብሔር። ስለዚህ በእግዚአብሔር ለእኛ የተመረጠ እንደሆነ ለማየት ሞክረናል። የብሉይ ኪዳን ሊቃነ ካህናትና ካህናት ሲሾሙ እግዚአብሔር እነሱን የሾማቸው ያለ መሐላ ነው፣ አልማለባቸውም። ወይም እግዚአብሔር ፍጹም በሆነ ጥሪ አይደለም እነሱን የጠራቸው። ፍጹም የሆነ እና የሚያሳርፍ እግዚአብሔር ልቡን ያሳረፈበትና የጣለበት ኪዳን አልነበረም በብሉይ ኪዳን ላይ ያለው የክህነት አገልግሎት። ስለዚህ ያለ መሐላ ነው የተሾሙት። ዕብራውያን ምዕራፍ 7 ላይ ቁጥር 20 እና 21 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል። ዕብራውያን ምዕራፍ 7 ቁጥር 20 እነርሱም ያለ መሐላ ካህናት ሆነዋልና ይላል። ስለዚህ እነሱን እግዚአብሔር ሲሾማቸው ያለ መሐላ እንደሾማቸው እንመለከታለን። እግዚአብሔር አልማለም። በቃ ይሄ ያለቀለት ነገር ነው። ከዚህ በኋላ በእነሱ ላይ ሌላ ካህን አላመጣም ብሎ አልማለም። ምክንያቱም ጉድለት ያለባቸው፣ እንከን ያለባቸው፣ ነቀፋ ያለባቸው ስለሆነ እግዚአብሔር ሊምል አይችልም። ነገር ግን ጌታን ኢየሱስ ክርስቶስን በተመለከተ ግን ኢየሱስን መርጦ ካህን ሲያደርገው ግን የሾመው ከመሐላ ጋር ነው። እዛው ዕብራውያን ምዕራፍ 7 ላይ እነርሱ ብሎ የብሉይ ኪዳን ሊቃነ ካህናትን ያነሳና ያለ መሐላ ካህናት ሆነዋልና እርሱ ግን ጌታ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ፣ አይጸጸትም። ኢየሱስን ሲሾመው ግን ጸጸት በሌለበት፣ እንደምታውቁት ሌሎች ሰውንም እግዚአብሔር በመፍጠሩ ተጸጽቶ ያውቃል። ያ ማለት ያው እንደምታውቁት እግዚአብሔር ያሰበው ሌላ ነው፣ የሆነው ሌላ ነው የሚለውን የሚያመለክት አገላለጽ ነው። እና ኢየሱስ ክርስቶስን ግን ሲሾመው፣ ሊቀ ካህናት አድርጎ ኢየሱስን ሲሾመው ግን በመሐላ ለዘላለም ፍጹም የሆነ፣ ቅዱስ የሆነ፣ ነውር የሌለበት ካህን ስላገኘ፣ ከኢየሱስ ክርስቶስ የተሻለ ካህን ወደፊትም ስለማይመጣ ማለ እግዚአብሔር። ከሱ የተሻለ ካህን አይመጣም፣ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ። በዚህም መሐላው፣ በዚህ ጥሪው፣ በዚህ ስጦታው መቼም አይጸጸትም። ስለዚህ ኢየሱስ ከመሐላ ጋር የተሾመ ሲሆን፣ ነገር ግን የብሉይ ኪዳን ሊቃነ ካህናት ግን ያለ መሐላ ነው ካህን የሆኑት። ሌላው የብሉይ ኪዳን ሊቃነ ካህናት በእግዚአብሔርና በሕዝቡ መካከል ይቆማሉ፣ ለማስታረቅ ይቆማሉ። በእግዚአብሔርና በሰው መካከል ይቆማሉ። ዘሌዋውያን 16 ላይ እንደተጻፈው ማለት ነው። እንደዚሁ ጌታችን ኢየሱስ ክርስቶስም፣ ይሄ የአዲስ ኪዳን ሊቀ ካህን ኢየሱስም በእግዚአብሔርና በሕዝቡ መካከል እንደ ሊቀ ካህንነቱ የሚቆም እንደሆነ መረዳት እንችላለን። ዕብራውያን ምዕራፍ 7 ቁጥር 23 ላይ እንደዚሁ ነው የሚለን፣ እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙዎች ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ስለዚህ በብሉይ ኪዳን ያሉትም በእግዚአብሔርና በሕዝቡ መካከል የሚቆሙ ናቸው። ጌታ ኢየሱስም በእግዚአብሔርና በሰው መካከል መካከለኛ የሆነው ነው። አንደኛ ጢሞቴዎስ ላይ ምዕራፍ 2 ቁጥር 5 ላይ እንደምናየው አንድ እግዚአብሔር አለና በእግዚአብሔርና በሰውም መካከል መካከለኛ የሆነ አንድ አለ ነው የሚለው። ሞገስ ያለው፣ ተቀባይነት ያለው፣ ራሱን ቤዛና መስዋዕት አድርጎ የሰጠ፣ መካከለኝነቱ በእግዚአብሔር የተወሰነና ተቀባይነት ያገኘ፣ እኛንና እግዚአብሔርን ለማስታረቅ ብቁ የሆነ ፍጹም ልጅ ነው ጌታ ኢየሱስ። ስለዚህ በእግዚአብሔርና በሰው መካከል መካከለኛ አንድ ነው፣ አስታራቂ አንድ ነው፣ አማላጅ አንድ ነው። መጽሐፍ ቅዱሳችን የሚነግረን እውነት ይሄ ነው። ዕብራውያን 12:24 ላይ የአዲስ ኪዳን መካከለኛ ይለዋል። አሁን ያለንበት ዘመን የአዲስ ኪዳን ዘመን ነው። የአዲስ ኪዳኑ መካከለኛ ደግሞ ጌታ ኢየሱስ ነው። መጽሐፋችን የሚነግረን እሱ ነው። ሌላው ሊቀ ካህናት በብሉይ ኪዳን የነበረው የኮርማዎችንና የፍየሎችን ደም ያቀርባል። አንዳች የሚያቀርበው ነገር በእግዚአብሔር ፊት ሊኖረው ግድ። ሊቀ ካህን ሲባል፣ አስታራቂ ሲባል፣ መካከለኛ ሲባል ዝም ብሎ ይሄ የሽምግልና ጉዳይ አይደለም። መስዋዕት ማቅረብ ይኖርበታል። የእግዚአብሔርን ቁጣ የሚያበርድ፣ የኃጢአትን ዕዳ የሚከፍል መስዋዕት ማቅረብ አለበት። ታዲያ የብሉይ ኪዳኑ ሊቀ ካህናት የሚያቀርበው የከብቶችን፣ የኮርማዎችና የፍየሎችን ደም ነው የሚያቀርበው። ዕብራውያን ምዕራፍ 9 ቁጥር 11 ላይ እንደተጻፈው ማለት ነው። 9:11 ላይ የእግዚአብሔር ቃል እንደዚህ ይላል። ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለት ለዚህ ፍጥረት ባልሆነች፣ ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። ሊቀ ካህናቱ ወደ መቅደስ ሲገባ፣ ወደ እግዚአብሔር ሲገባ መስዋዕት ይዞ ነው የሚቀርበው። የእንስሳትን የጥጆችን ደም ነው ይዞ የሚገባው። ነገር ግን ጌታ ኢየሱስ ክርስቶስ ግን የዘላለምን ቤዛነት አግኝቶ በዘላለም መንፈስ ያቀረበውን ደሙን ይዞ ነው ወደ ቅድስቱ ቅዱሳን ለዚህ ዓለም ባልሆነች በእጅ ወዳልተሰራችው መቅደስ እና ድንኳን ኢየሱስ የገባው ማለት ነው። ስለዚህ የኮርማዎችን የፍየሎችን ደም ነው የሚያቀርበው። ጌታ ኢየሱስ ክርስቶስ ግን የገዛ ደሙን ነው ያቀረበው፣ ራሱን ነው ያቀረበው። ደግሞ የሚበልጠውና የሚሻለው መስዋዕት እሱ ነው። እንደምታውቁት ስለ መስዋዕቱም ስለምናነሳ በየዓመቱ መስዋዕት ማቅረብ አለበት። የብሉይ ኪዳን ሊቀ ካህናት በየዓመቱ ነው መስዋዕት የሚያቀርበው። ዕብራውያን 9 ቁጥር 7 ላይ የእግዚአብሔር ቃል እንደሚናገረው ምን ይላል? በሁለተኛይቱ ግን ሊቀ ካህናት ብቻውን በዓመት አንድ ጊዜ ይገባባታል። እርሱም ስለ ራሱና ስለ ሕዝቡ ስህተት የሚያቀርበውን ደም ሳይዝ አይገባም። የሚያቀርበውን ደም ሳይዝ አይገባም። መቼ መቼ? በዓመት አንድ ጊዜ ስለ ራሱም ስለ ሕዝቡም ስህተት መስዋዕትን ይዞ ደም ሳይዝ አይገባም። ለምን? ያለ ደም ስርየት ስለሌለ። ስርየት የሚመጣው ለእግዚአብሔር ይሄ ደም ከቀረበ ብቻ ነው። ታዲያ ጌታ ኢየሱስ ክርስቶስ በየዓመቱ ወደ ቅድስተ ቅዱሳን ደም ይዞ አይገባም። በየዓመቱ አይገባም። ታዲያ ምንድን ነው የሚያደርገው? ዕብራውያን ምዕራፍ 10 ቁጥር 11 እስከ 12 እንደተጻፈው አንድን መስዋዕት ለዘላለም ነው ያቀረበው። አንድ ጊዜ ያቀረበው መስዋዕት ለዘላለም የሚሆን መስዋዕት ነው። ዕብራውያን 10:11 ላይ እንደዚህ ይላል እግዚአብሔር ቃል፣ ሊቀ ካህናትም ሁሉ ዕለት ዕለት እያገለገለ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሟል። ኃጢአትን ማስወገድ የማይችሉ መስዋዕቶችን እያቀረበ ብዙ ጊዜ ቆሟል። ነገር ግን ስለ ጌታ ስለ ኢየሱስ ግን ሲናገር ቁጥር 12 ላይ እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ስንት መስዋዕት? አንድን መስዋዕት በየዓመቱ በየጊዜው ማቅረብ አይጠበቅበትም። አንድ ጊዜ በዕለተ ዓርብ በመስቀል ላይ የፈጸመው ያቀረበው መስዋዕት ለዘላለም ሲያስታርቅ፣ ሲያድን፣ ሲያማልድ ይኖራል እንጂ ልክ እንደ ብሉይ ሊቃነ ካህናት በየጊዜው በየዓመቱ እያረደ ለእግዚአብሔር መስዋዕት ማቅረብ አይጠበቅበትም። የአዲስ ኪዳኑ ሊቀ ካህናት አንድ ጊዜ ባቀረበው መስዋዕት ለዘላለም ለዘላለም የሚያገለግል የአንድ ቀኑ መስዋዕት ማለት ነው። ስለዚህ በየዓመቱ አይጠበቅበትም። የብሉይ ኪዳን ሊቃነ ካህናትን ስንመለከት በሞት ምክንያት ብዙ ናቸው። በሞት ምክንያት ማለት አንዱ ሊቀ ካህናት ሲሞት ሌላ ሊቀ ካህን ይተካል። በዚህም ምክንያት በሞት ምክንያት እንዳይኖሩ ሞት ስለከለከላቸው ይላል። እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙዎች ናቸው። ነገር ግን ወደ ጌታ ወደ ኢየሱስ ክርስቶስ ስንመጣ ግን እሱ አሁንም ሕያው ነው። ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ኢየሱስ ላይ ሌላ ሊቀ ካህን፣ ኢየሱስ ላይ ሌላ አማላጅ፣ ኢየሱስ ላይ ሌላ መካከለኛ፣ ኢየሱስ ላይ ሌላ አስታራቂ ልንሾም ሊኖረን አይችልም። ለምን? ሊቀ ካህናችን ኢየሱስ እስካሁን በሕይወት አለ። ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። እንደ ብሉይ ኪዳን ሊቃነ ካህናት አይደለም። እሱ በሞት ሊያዝ አይችልም። ዕብራውያን 7:23 ላይ እንደተጠቀሱት ማለት በሞት ሊያዝ አይችልም። እሱ ግን የማይሞት ስለሆነ የማይለወጥ ክህነት አለው። ዕብራውያን 7:24 ላይ እንደዚህ ይለናል፣ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና ይላል። ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራል፣ ሊሞት አይችልም። ስለዚህ በእርሱ በኩል በኢየሱስ በኩል ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ኃጢአታቸውን ሊያስተሰርይላቸው ይችላል ማለት ነው። ይችላል። ሌላኛው የብሉይ ኪዳን ሊቃነ ካህናት ስለ ራሳቸው መስዋዕት ማቅረብ አለባቸው። ስለ ራሳቸው ቀድመው መስዋዕት አቅርበው ከዛ በኋላ ነው ለሕዝቡ መስዋዕት የሚያቀርቡት። ዕብራውያን ምዕራፍ 7 ዕብራውያን ምዕራፍ 5 ቁጥር 1 እስከ 4 ላይ እንደተጻፈ። ስለዚህ መጀመሪያ ለራሳቸው መስዋዕት ያቀርባሉ። ከዛ በኋላ ነው ለሕዝቡ መስዋዕትን የሚያቀርቡት። እንደዚህ ይላል፣ ሊቀ ካህናት ሁሉ ስለ ኃጢአት መባንና መስዋዕትን ሊያቀርብ ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ ስለ ሰው ይሾማል። እሱ ራሱ ደግሞ ድካምን ስለሚለብስ ላልተማሩትና ለሚስቱት ሊራራላቸው ይችላል። በዚህም ምክንያት ስለ ሕዝብ እንደሚያቀርብ እንዲሁ ስለ ራሱ ደግሞ መስዋዕትን ስለ ኃጢአት ሊያቀርብ ይገባዋል። እሱም ድካም ይለብሳል፣ እሱም ኃጢአት ይሰራል፣ እሱም ድካም አለበት። ስለዚህ መጀመሪያ ለራሱ ከዛ ቀጥሎ ለሕዝቡ ነው መስዋዕትን የሚያቀርበው።
ወደ ጌታ ወደ ኢየሱስ ክርስቶስ ግን ስንመጣ ኃጢአት የለበትም፣ ኃጢአትንም አያውቅም፣ ቅዱስና ያለ ተንኮል የሆነ ነውር የሌለበት ስለሆነ ስለ ራሱ መስዋዕት ሊያቀርብ አይችልም። ስለ ራሱ ምሕረት ሊለምን አይችልም። እሱ በደልም ነውርም ኃጢአትም የለበትም። ዕብራውያን 7:26 ላይ እንደተጻፈው ማለት ነው። ዕብራውያን 7:26 ላይ እንደዚህ ይላል፣ ቅዱስና ያለ ተንኮል ነውር የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል። እርሱም እንደነዚያ ሊቃነ ካህናት አስቀድሞ ስለ ራሱ ኃጢአት በኋላ ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጓልና። ሕጉ ድካም ያላቸውን ሰዎች ሊቀ ካህናት አድርጎ ይሾማልና ከሕግ በኋላ የመጣ የመሐላው ቃል ግን ለዘላለም ፍጹም የሆነውን ልጅ ይሾማል። ምን ያህል ከብሉይ ኪዳን ሊቃነ ካህናት በተሻለ ሁኔታ ይሄ የአዲስ ኪዳኑ ሊቀ ካህናት አስተማማኝ ሊቀ ካህን እንደሆነ መረዳት እንችላለን። ስለ ራሱ በደል ስለ ራሱ ኃጢአት ሊያቀርብ የማይችል ሊቀ ካህን፣ ፍጹም የሆነ ቅዱስ የሆነ ነውር የሌለበት ኃጢአት የሌለበት ሊቀ ካህን ጌታ ኢየሱስ ክርስቶስ ብቻ ነው። በዚህም ምክንያት መስዋዕቱ በጣም የተወደደ ነው። አገልግሎቱ በጣም የተወደደ ነው። ምክንያቱም ነውርና ቅዱስ እንዲሁም ነውር የሌለበት ስለሆነ ማለት ነው። ሌላው የብሉይ ኪዳን ሊቃነ ካህናት የሚያቀርቡት መስዋዕት ስጋን የመቀደስ እንትን ነበረው። ከኪዳኑ የተነሳ ከሚቀርበው መስዋዕት የተነሳ ስጋ ይቀደሳል። ስጋ ይቀደሳል። በሌላ አገላለጥ ምን ማለት ነው? በደል ኃጢአት የሰራ ሰው እንደገና ምሕረት ይቀበላል፣ እድል ያገኛል ማለት ነው። የሆነ ሆኖ ግን ኃጢአቱ ግን ሊወገድለት ግን አይችልም። ምን ማለት ነው? በሌላ አገላለጥ የህሊና ክስ፣ የህሊና ነቀፋ እሱን አለማሳደድ አይችልም። እረፍት ሊያገኝ አይችልም። አዎ መስዋዕት አቅርቦ ሊሆን ይችላል፣ ግን እረፍት ሊያገኝ አይችልም። ፍጹም የሆነ የኃጢአት ስርየትን ሊያገኝ አይችልም። ዕብራውያን 9:13 ላይ እንደተጻፈው ማለት ነው። 9:13 ምን ይላል? የኮርማዎችና የፍየሎች ደም በረከሱት ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆነ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያውን እግዚአብሔርን ልታመልኩ ከሞተ ስራ ሕሊናችሁን ያነጻ ይሆን ይላል። አንድ ሰው በጌታ በኢየሱስ ክርስቶስ በተሰራለት መስዋዕትና በክህነት አገልግሎቱ ፍጹም እምነት ሲኖረው እረፍት ያገኛል፣ መዳኑን ይቀበላል፣ መረጋጋት ይችላል፣ የኃጢአት ስርየት ያገኛል፣ ይቀበላል። ነገር ግን በተቃራኒው ግን ማንም በብሉይ ኪዳን የነበረ ሰው ኃጢአቱ ሊወገድለት፣ በአዲስ ኪዳን ግን ኃጢአቱ ይወገድለታል፣ እረፍትን ይቀበላል፣ መዳኑን ይቀበላል፣ ያርፋል፣ ተዘልሎም ይቀመጣል። ሮሜ ምዕራፍ 8 ቁጥር 1 ላይ እንደተጻፈው እንግዲህ አሁን በክርስቶስ ኢየሱስ ላሉት ኩነኔ የለባቸው፣ ፍርድ የለባቸው፣ ሞት የለባቸው። ለምን? የአዲስ ኪዳኑ ሊቀ ካህናት መስዋዕት የቀረበው መስዋዕት ሕሊናን የሚያነጻ መስዋዕት ስለሆነ የኢየሱስ ክርስቶስ መስዋዕት ሕሊናን ያነጻል። የብሉይ ኪዳኖቹን ስንመለከት ምዕራፍ 10 ዕብራውያን ምዕራፍ 10 ቁጥር 1 ላይ ሕጉ ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና ስለዚህም በየዓመቱ ዘወትር በሚያቀርቡት በዚያ መስዋዕት የሚያቀርቡትን ሊፈጽም ከቶ አይችልም። ግዳጅ አይፈጽምም። የታሰበውን አያሳካም። የኃጢአት ስርየት ይባላል፣ ግን ሰው ከኃጢአት ስርየቱ ጋራ በፍጹም አይገናኝም። እንደዚህማ ባይሆን የሚያመልኩት አንድ ጊዜ ነጽተው ከዚያ በኋላ በሕሊናቸው ኃጢአትን ስላላወቁ ማቅረብን በተው ነበር። ግን አሁንም ያቀርባሉ፣ አሁንም ያቀርባሉ፣ ግን አይነጹም። በየዓመቱ ያቀርባሉ፣ አይነጹም። በየዕለቱ ያቀርባሉ፣ አይነጹም። ነጽተው ቢሆን ኑሮ ማቅረብን ይተው ነበር። ነጽተው ቢሆን ኑሮ ካህኑም ለራሱ አይሰዋም፣ ሕዝቡም በየጊዜው በግና ጥጃ ከብት እያንጠለጠለ መሄድ አይጠበቅበትም ነበር። ግን ስላልነጻ ሁልጊዜ የኃጢአት ስርየት ፈላጊ ሆኖ ሲንከራተቱ እንመለከታለን።
ነገር ግን በዚያ መስዋዕት በየዓመቱ የኃጢአት መታሰቢያ አለ። የኮርማዎችና የፍየሎች ደም ኃጢአትን ሊያስወግድ የማይቻል ነገር ነው ይላል ዕብራውያን 10። ኃጢአትን ሊያስወግድ አይችልም። ስለዚህ እግዚአብሔር ሌላ መስዋዕት አዘጋጅቷል። መስዋዕትንና መባን በሙሉ የሚቃጠል መስዋዕትን፣ ስለ ኃጢአት የሚሰዋ መስዋዕትን አልወደድክም፣ በእርሱም ደስ አላለህም። እንደ ሕጉ በሚቀርቡት እግዚአብሔር ደስ አላለውም። ጌታ ኢየሱስ ግን ባቀረበው መስዋዕት ግን እግዚአብሔር ደስተኛ ነበር። ስለዚህ ዕብራውያን ምዕራፍ 10 ቁጥር 11 ላይ ምን ይላል? ሊቀ ካህናት ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሟል። ኃጢአቱን ሊያስወግዱ አይችሉም፣ ግን ብዙ ጊዜ ይሰዋል። ብዙ ጊዜ የመሰዋቱ ዓላማ፣ ብዙ ጊዜ የመሰዋቱ ምክንያት ኃጢአትን ሊያስወግዱ ባለመቻላቸውና የሕሊና ክስ ስለሚያሳድዳቸው ነው። እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ጠላቶቹም የእግሩ መረገጫ እስኪደረጉ ድረስ ወደፊት ይጠብቃል። ስለዚህ ያለቀለት ስራ፣ ያለቀለት ስርየት፣ ያለቀለት ደስታ፣ ያለቀለት እረፍት በክርስቶስ ነው የሚገኘው። በክርስቶስ መስዋዕት ነው የሚገኘው። ሕሊናን ሊያነጻ የሚችል እረፍትን የሚሰጥ ደም የኢየሱስ ደም ነው። እረፍትን የሚሰጥ መስዋዕት ኢየሱስ ስለኛ ኃጢአት ያቀረበው መስዋዕት ነው። ከዛ ውጭ ግን በብሉይ ኪዳን በተሰዋው መስዋዕትም ሆነ ከዛም በኋላ አሁን በአዲስ ኪዳንም ሌላ መስዋዕት እናቅርብና የኃጢአት ስርየት እንቀበላለን ብንል በፍጹም አንችልም። የኃጢአት ስርየት በደሙ ብቻ ነው የሚገኘው፣ በጌታ በኢየሱስ ክርስቶስ ደም። ሌላኛው የብሉይ ኪዳን ሊቃነ ካህናት ከሌዊ ነገድ ናቸው። እንደምታውቁት ዕብራውያን 7:5 ላይ፣ ዘሌዋውያን 18:21 ላይ ተጽፏል። ከሌዊ ወገን ነው መሆን ያለባቸው። ጌታ ኢየሱስ ክርስቶስ ግን ከይሁዳ ነገድ ነው። ጌታ ኢየሱስ ከይሁዳ ነገድ ነው። ዕብራውያን 7:12 ላይ እንደተጻፈው ከይሁዳ ነገድ ነው። ልክ እንደ መልከ ጼዴቅ ለዘለዓለም ካህን ተብሎ በተጠራበትና በተሾመበት ነገር እሱን ማረጋገጥ እንችላለን። ስለዚህ ከይሁዳ ነገድ ጌታ ኢየሱስ ክርስቶስ ሊቀ ካህን ነው ማለት ነው። ሌላኛውና የመጨረሻው የጥላና የምሳሌ አገልጋዮች ናቸው። የብሉይ ኪዳን ሊቃነ ካህናት ለኢየሱስ ክርስቶስ ሊመጣ ላለው ለሱ ጥላ ምሳሌ የሆኑ አገልጋዮች ናቸው። ነገር ግን ወደ ጌታ ወደ ኢየሱስ ስንመጣ ግን የመቅደስና የእውነተኛይቱ ድንኳን ኢየሱስ አገልጋይ ነው። ምሳሌ አይደለም፣ እውን ነው። ብሉይ ኪዳን ተስፋ አዲስ ኪዳን ፍጻሜ ስለሆነ ስለ ኢየሱስ የተነገረው ትንቢቶች በጠቅላላ ተፈጽመዋል። በሌላ መልኩ ደግሞ የምናየው መስዋዕቱን ነው። ጌታ ኢየሱስ ክርስቶስ ያቀረበው መስዋዕትና በብሉይ ኪዳን የሚቀርቡ መስዋዕቶችን አነጻጽረን ማየት ይኖርብናል። እንግዲህ ካህን በእግዚአብሔር ፊት የሚያቀርባቸው መስዋዕት ብዙ ናቸው። ብዙ መስዋዕት ያቀርባል። የሚሾመውም ራሱ መባንና መስዋዕትን ለእግዚአብሔር ለማቅረብ ነው። ስለዚህ የሚያቀርበው ነገር የግድ ያስፈልገዋል። ዕብራውያን 8 ላይ እንደተጻፈው ዕብራውያን 8:3 ላይ እንደዚህ ይላል፣ ሊቀ ካህናት ሁሉ መባንና መስዋዕትን ሊያቀርብ ይሾማል ነው የሚለው። ሊቀ ካህናት የሚሾመው ራሱ መባንና መስዋዕትን ለማቅረብ ነው የሚሾመው። ስለዚህ ለዚህ ደግሞ የሚያቀርበው አንዳች ሊኖረው ግድ ነው። ስለዚህ ኢየሱስ ሊቀ ካህናት ሲሆን ሊያቀርበው የተገባው ነገር አለ። የብሉይ ኪዳን ሊቃነ ካህናት ደግሞ ያቀረቡት ነገር አለ። እሱን ነው መስዋዕት የምንለው። እና በብሉይ ኪዳን አምስት አይነት መስዋዕቶች ነበሩ። የሚቃጠል መስዋዕት የሚባል፣ የእህል ቁርባን፣ የደህንነት መስዋዕት፣ የኃጢአት መስዋዕት እና የበደል መስዋዕት የሚባሉ መስዋዕቶች ነበሩ። እያንዳንዳቸው የሚሰጡት የየራሳቸው አገልግሎት አለ። የሚሰዉት ደግሞ ይህንን መስዋዕት የኦሪት ካህናት ብቻ ናቸው። መጽሐፍ ቅዱስ እንደሚናገረው ዘሌዋውያን 1:6 ላይ ተጽፏል። ዘሌዋውያን 16:24 ላይ ተጽፏል። ስለዚህ እነሱ ብቻ ናቸው ይህን መስዋዕት ማቅረብ የሚችለው። የአዲስ ኪዳን ሊቀ ካህናት ግን ጌታ ኢየሱስ ብዙ መስዋዕት አያስፈልገውም። የኃጢአት ማስተሰሪያ፣ የሚቃጠል የእህል ቁርባን ምን እንደዚህ አይነት መስዋዕቶችን ኢየሱስ አያቀርብም። ኢየሱስ የሰዋው ራሱን ነው። ኤፌሶን ምዕራፍ 5 ቁጥር 2 ላይ እንደተጻፈ ኤፌሶን ምዕራፍ 5 ቁጥር 2 ምን ይላል? ለእግዚአብሔር የመዓዛ ሽታ የሚሆንን መባንና መስዋዕት አድርጎ ስለ እናንተ ራሱን አሳልፎ ሰጠ ነው የሚለው። ጌታ ኢየሱስ መባን የሚተካ፣ የሚቃጠል መስዋዕትን የሚተካ፣ የደህንነት መስዋዕትን፣ የበደል መስዋዕትን፣ የኃጢአት መስዋዕትን የሚተካ፣ የእህል ቁርባንን የሚተካ መስዋዕት ነው የተሰዋልን ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ወደ ንጽጽሩ ስንመጣ የብሉይ ኪዳን መስዋዕት ብዙ መስዋዕት ናቸው። ዕብራውያን 10:11 ላይ እንደተጻፈው ብዙ መስዋዕት፣ ብዙ፣ ቅድም እንደነገርኳችሁ የእንትን መስዋዕት፣ የእንትን መስዋዕት፣ አምስት አይነት መስዋዕቶች አሉ። የተለያየ ነው። የእህል ቁርባን አለ። ብዙ መስዋዕቶች አሉ በብሉይ ኪዳን። ወደ ጌታ ወደ ኢየሱስ ስንመጣ ግን አንድን መስዋዕት ለዘላለም አቅርቦ ነው የሚለው ዕብራውያን 10:12። አንድን መስዋዕት ብቻ ነው ያቀረበው። ስንት መስዋዕት? አንድ መስዋዕት። የብሉይ ኪዳን ካህናት መስዋዕት ብዙ፣ የአዲስ ኪዳኑ ሊቀ ካህን የጌታ ኢየሱስ ክርስቶስ መስዋዕት ግን አንድ ነው። ሌላውስ የብሉይ ኪዳን ካህና እንትን መስዋዕት የስጋ ስርዓት ብቻ ነው። የስጋ ስርዓት ብቻ ነው። ሕሊናን ግን የማያነጹ ናቸው። ሕሊናን የማያነጹ ናቸው። የጌታ ግን በዘላለም መንፈስ በመንፈስ ቅዱስ አማካኝነት የቀረበና ሕሊናን የሚያነጻ ነው። ሕሊናን የሚያነጻ ነው። ሶስተኛ የብሉይ ኪዳን መስዋዕት ኃጢአትን ማስወገድ የማይችሉ ናቸው። ዕብራውያን 10:4 ላይ እና ዕብራውያን 10:11 ላይ ታገኙታላችሁ። ኃጢአትን ማስወገድ ፈጽሞ አይችልም። ስለዚህ መስዋዕት ማቅረብ አልተውም። በግል እነሱ ይሄዳሉ፣ ይሰዋሉ። በየዓመቱም እንደዚህ አይነት መስዋዕቶች አይቋረጡም። ለምንድነው የማይቋረጡት? በደል አለ። ለምንድነው የማይቋረጡት? የሚያቀርቡት መስዋዕት ብቁ አይደለም። ሕሊናቸው ሊያነጻ አይችልም። ኃጢአት ሊያስወግድ አይችልም። ስለዚህ እንደባከኑ እንደባዘኑ ነው የሚኖሩት። ነገር ግን ወደ እኛ ስንመጣ፣ ወደ አዲሱ ኪዳን፣ ወደ ሊቀ ካህናችን ወደ ኢየሱስ ስንመጣ ግን ኃጢአትን ለዘላለም የሚያስወግድ መስዋዕት ነው የቀረበልን። ኃጢአትን ለዘላለም የሚያስወግድ እንትን መስዋዕት ነው የቀረበልን። ዕብራውያን 10:10 ላይ እንዲህ ተብሎ እንደተጻፈ፣ ዕብራውያን 10 ቁጥር 10 ላይ፣ በዚህም ፈቃድ የኢየሱስ ክርስቶስን ሥጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል። አንድ ጊዜ ፈጽሞ አቀረበው፣ ተቀደሰ፣ ተቀደሰ። ክብር ለኢየሱስ ይሁን። ስለዚህ ቁጥር 14 ላይ ደግሞ ስትመለከቱ፣ ቁጥር 14 ላይ አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋል። አንድ ጊዜ የቀረበውን መስዋዕት የሚቀደሱትን፣ አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋል። ለዘላለም ፍጹማን ነው እና ይሄ መስዋዕቱ ለዘላለም ነው ፍጹም የሚያደርገው ብቁ መስዋዕት፣ አንዴ ቀርቦ ለዘላለም የሚሆን መስዋዕት የጌታ የኢየሱስ ክርስቶስ መስዋዕት ብቻ። የብሉይ ኪዳን ሊቃነ ካህናት የሚያቀርቡት መስዋዕት ብዙ ጊዜ በተደጋጋሚ የሚቀርብና የተለያየ ነው። የአዲስ ኪዳኑ ሊቀ ካህን የጌታ ኢየሱስ ክርስቶስ መስዋዕት ግን አንድ ጊዜ የቀረበና ለሁል ጊዜ የሚሆን፣ አንድ ጊዜ የቀረበ ነው፣ ለሁል ጊዜ ግን የሚሆን፣ አያልቅም፣ expired የለውም፣ ፍጹም የሆነ ኃጢአትን ሊያስወግድ የሚችል እንደሆነ መረዳት እንችላለን። ዕብራውያን ምዕራፍ 9 ቁጥር 22 ላይ እንደተጻፈው ማለት ነው። ደም ሳይፈስ ስርየት የለም ተብሎ በተጻፈው መሰረት ማለት ነው። ሌላኛው የምናየው የጌታን ኢየሱስ ክርስቶስን አገልግሎት ነው። የብሉይ ኪዳን ሊቃነ ካህናት በየዓመቱ ነው መስዋዕት የሚያቀርቡ፣ በየዓመቱ፣ ዕብራውያን 9:25 ላይ እንደተጻፈ በየዓመቱ። የአዲስ ኪዳን ሊቃነ ካህናት ግን በየዓመቱ ብዙ ጊዜ ሊያቀርብ አልገባም ነው የሚለው። ብዙ ጊዜ ሊያቀርብ አይደለም የገባው። የጌታ ኢየሱስ ክርስቶስ አገልግሎትና የብሉይ ኪዳን አገልግሎት ፈጽሞ የተለያየ ነው። የብሉይ ኪዳን አገልጋይ ዕለት ዕለት መስዋዕትን ማቅረብ ያስፈልገዋል። ዕለት ዕለት። ጌታ ኢየሱስ ግን አንድ ጊዜ ፈጽሞ አቀረበና በአባቱ ቀኝ ተቀመጠ። የብሉይ ኪዳኑ ሊቀ ካህናት አገልግሎቱ ራሱ የሞትና የኩነኔ አገልግሎት። ምንም መስዋዕቱ ቢቀርብ ሞት አለ። ምንም መስዋዕቱ ቢቀርብ ኩነኔ አለ። ምንም መስዋዕቱ ቢቀርብ መንጻት የለም። በደሉ ሊወገድ አይችልም። የጌታ ኢየሱስ ክርስቶስ ግን የሕይወት አገልግሎት እንደሆነ መረዳት እንችላለን። በመጨረሻም የአገልግሎት ቦታውን ስንመለከት የብሉይ ኪዳን ሊቃነ ካህናት የዚህ ዓለም የሆነ መቅደስ ሲሆን ዕብራውያን 9:1 ላይ እንደተጻፈው፣ ኢየሱስ ግን የምትበልጥ የምትሻል ለዚህ ፍጥረት ያልሆነች ድንኳን እንደሆነ ዕብራውያን 9:11 እና ቁጥር 24 ላይ ተጽፏል። የብሉይ ኪዳን ሊቀ ካህናት በምድር ነው የሚያገለግለው። የጌታ ኢየሱስ ክርስቶስ የክህነት አገልግሎት ግን በሰማይ ነው። ዕብራውያን 9:24 ላይ እንደተጻፈ የብሉይ ኪዳን ሊቃነ ካህናት ድንኳን በሰው የተተከለች ናት። ነገር ግን የአዲሱ ኪዳን የአገልግሎት ሊቀ ካህን የአገልግሎት ቦታ ግን በጌታ የተተከለች ነው። ስለዚህ ወገኖቼ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል መካከለኛ የሆነ ብቁ መስዋዕትን ያቀረበ አንድ ሊቀ ካህናት ነው ያለው። በጌታችን በኢየሱስ ክርስቶስ መካከለኛነት፣ በጌታ በኢየሱስ ክርስቶስ ክህነት፣ በጌታ በኢየሱስ ክርስቶስ አስታራቂነት ያልታረቀ፣ በዚህም አገልግሎት ያላለፈ ሊድን ፈጽሞ አይችልም። ኢየሱስ ክርስቶስ ለዘላለም ሊቀ ካህናታችን ነው። በእርሱ በኩል ወደ እግዚአብሔር ብንመጣ እግዚአብሔር ይቀበለናል። ስለዚህ ኢየሱስ ክርስቶስ ለዘላለም የእኛ ሊቀ ካህን ነው። ክብር ምስጋና ለእግዚአብሔር ይሁን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከመንፈሳችሁ ጋር ይሁን።